ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን ከምናነሳቸው ነጥቦች መካከል የተለያዩ የዝውውር ጉዳዮችን በስፋት እናነሳለን። ከዛ በተጨማሪ ግን ዛሬ የሚደረጉ ጨዋታዎች አሉ። እነሱንም ጉዳዮች ለመዳሰስ እንሞክራለን። ከዝውውር ጉዳዮች ጋር ግን በተያያዘ ማንቸስተር ዩናይትድ ቤት ትልቅ መረጃ ዛሬ ተሰምቷል። ማርከስ ራሽፎርድ አስቶን ቪላ ሊቀላቀል እንደሆነ ነው እየተገለጸ የሚገኘው። እሱን ጉዳይ በስፋት እናነሳዋለን። ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ የዝውውር ጉዳዮቻቸውን በዛሬ ፕሮግራማችን ላይ እናነሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር አድርጉ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ከመሸጋገሪያ በኋላ በቀጥታ ወደ ዛሬው የትንታኔ ፕሮግራማችን ነው የምናልፈው። ቸልሲን የተመለከቱ መረጃዎችን በማስቀደም እንጀምር። የሰሜን ለንደኑ ክለብ ቶተንሃም ፈረንሳዊውን የቼልሲ ተከላካይ አክሰል ዲሳሲን ማስፈረም እንደሚፈልጉ ነው ዘገባዎች እየወጡ የሚገኙት። አክሰል ዲሳሲ ከቀናት በፊት አስተን ቪላን ለመቀላቀል በግል ከክለቡ ጋር ከስምምነት መድረሱ እንዲሁ የሚታወስ ነው። ቶተንሃም በበኩሉ አክሰል ዲሳሲን ለማስፈረም ከተጫዋቹ ጋርም ንግግር ማድረጋቸው ነው እየተገለጸ የሚገኘው። የ26 ዓመቱ የተከላካይ ስፍራ ተጫዋች የሆነው አክሰል ዲሳሲ በቅርቡ ወዴት እንደሚያመራም ውሳኔውን ያሳውቃል ተብሎ ነው የሚታሰበው። ሌላኛው ከቼልሲ ጋር የሚነሳው ጉዳይ የጃኦ ፌሊክስ ጉዳይ ነው። የተጫዋች በቼልሲ ቤት ሊቆይም ላይቆይም የሚችልባቸው እድሎች ሰፊ እንደሆኑ ነው እየተገለጸ የሚገኘው። የእንግሊዙ ክለብ አስቶን ቪላ በተለይ ደግሞ ዦን ዱራንን ወደ አልናስር ከሸኙ በኋላ ባገኙት ገንዘብም እንግዲህ ዣኦ ፌሊክስን ማስፈረምና የአጥቂ መስመራቸውን ማጠናከር ኢላማ እንዳደረጉት ነው እየተገለጸ የሚገኘው። በቼልሲ ቤት እንግዲህ የሚፈልገውን ያክል የመጫወቻ ደቂቃዎችን በተለይ በፕሪሚየር ሊጉ እያገኘ አይደለም። በሌሎች ውድድሮች ላይ በኮንፈረንስ ሊግ እንዲሁ በኤፍኤ ካፕ ጨዋታዎች ላይ ደቂቃዎችን ማግኘት ቢችልም ነገር ግን በእንግሊዝ ፕሪሚየር ሊግ ላይ ግን የሚፈልገውን ያክል ደቂቃዎችን እያገኘ ካለመሆኑ ጋር በተያያዘ ሌሎች ክለቦችን ሊመለከት የሚችልበት እድል ሰፊ ነው ተብሏል። የኡናይ ኤሜሪ አስቶን ቪላ ደግሞ የዚህ ተጫዋች ፈላጊ እንደሆነ እየተገለጸ ነው። ሊቨርፑልን እንመልከት። ሙሐመድ ሳላህን መቆየት እንፈልጋለን ብለዋል አርኔ ስሎት። የሊቨርፑል ዋና አሰልጣኝ የሆኑት አርኔ ስሎት ግብፃዊውን የፊት መስመር ተጫዋች ሙሐመድ ሳላህን በክለቡ እንዲቆይ እንደሚፈልጉ ነው የገለጹት። የሳዑዲ አረቢያ ሊግ ኃላፊዎች በቅርቡ እንግዲህ ሙሐመድ ሳላህ በብዙ ምክንያቶች የሀገሪቱ ክለቦች ቀዳሚ ኢላማ የተደረገ ተጫዋች ነው ብለው ሲናገሩ እንደነበር እናስታውሳለን። አሰልጣኝ አርኔ ስሎት በበኩላቸው እኛን ጨምሮ ሁሉም ሰው መሐመድ ሳላህን ይፈልጋል ሲሉም ሀሳባቸውንም እንዲሁ ሰጥተዋል። አሰልጣኝ አርኔ ስሎት ቀጥለውም የሙሐመድ ሳላህን ውል ማራዘም እንፈልጋለን፣ እቅዳችን እሱ ነው፣ ለእኛም ለሱም ጥሩን እንደሚወስን ደግሞ ተስፋ አደርጋለሁ ሲልም ጭምር ነው እንደተናገሩት። ሊቨርፑል ከቦርንመዝ ጋር በሚያደርጉት ተጠባቂ ጨዋታ ላይ በልምምድ እንግዲህ የተመለሱት ኑኔዝ፣ ዲዬጎ ዦታና ጎሜዝ መድረስንም ገምግመን እንወስናለን ሲሉ አሰልጣኙ ጨምረው ተናግረዋል። ሊቨርፑል ከፍተኛ ገቢን አግኝቷል። ካደረጓቸው ስምንት የቻምፒየንስ ሊግ ጨዋታዎች ሰባቱን ያሸነፈው ሊቨርፑል ከመጀመሪያው ዙር ጨዋታዎች በኋላ ከፍተኛ ገቢ ያገኘው ክለብ ሆኗል። ሊቨርፑል የሊግ ውድድሩን በአንደኝነት ማጠናቀቁን ተከትሎ አጠቃላይ 100 ሚሊዮን ዩሮ የሚጠጋ ገቢ ማግኘታቸው ተነግሯል። የሊግ ውድድሩን በአራተኛነት ያጠናቀቀው የጣሊያኑ ክለብ ኢንተር ሚላን በበኩሉ 90 ሚሊዮን ዩሮ በማግኘት ሁለተኛ ደረጃ ላይ ተቀምጧል። ሊቨርፑል አንደኛ ነው በ99.07 ሚሊዮን ዩሮ፣ ኢንተር ሚላን በ90.6 ሚሊዮን ዩሮ ሁለተኛ፣ እንዲሁ አርሰናል ሶስተኛ ነው በ89.4 ሚሊዮን ዩሮ። የስፔኑ ክለብ ባርሴሎና በ89.4 ሚሊዮን ዩሮ ተከትሎ ተቀምጧል። የጀርመኑ ባየር ሌቨርኩዘን 87.1 ሚሊዮን ዩሮ እንዲሁ አትሌቲኮ ማድሪድ 85 ሚሊዮን ዩሮ በማግኘት እነዚህ እንግዲህ ተከታትለው የተቀመጡ ከ1 እስከ 6 የተቀመጡ ቡድኖች ናቸው። የፒኤስቪ አይንድሆቨኑ አሰልጣኝ ፒተር ቦሽ የእሱ ተጫዋች ተገቢ ያልሆነ አጨዋወትን በመጫወታቸው ላይ ሲናገር በጣም ነው የሚያበሳጨኝ። ተጫዋቾቼ እንደዚህ ማድረግ አልነበረባቸውም። በጣም ሲቀናጡ ተመልክቻለሁ። እኔ በሊቨርፑል ቦታ ሆኜ እንግዲህ አውቃለሁ። እናም በጨዋታዎች ላይ ብኖር ጉልበታቸውን ነበር ማስከዳቸው ሲልም ይናገራል። ለተጋጣሚ ክብር ማሳየት አለብህ። ተጫዋቾቼን አላናገርኳቸውም፣ ነገር ግን በዚህ ጉዳይ ላይ አናግራቸዋለሁ። ደጋፊን ማዝናናት እወዳለሁ፣ ነገር ግን በእንደዚህ አይነት መልኩ ሳይሆን ለተጋጣሚ ክብር ሳይነካም በሌላ መልኩ ደጋፊን ማዝናናት ነው የሚገባው የሚል አይነት ሀሳብን ነው የሰጠው። ዳርዊን ኑኔስ አልናስሮች ዦን ዱራንን ከማስፈረማቸው በፊት ከሱ ጋርም መነጋገር ይፈልግ ነበር፣ ነገር ግን ሊቨርፑል ምንም አይነት ዋጋ እሱን እንደማይሸጡ ነግረውታል ነው እየተባለ የሚገኘው። ሰን ስፖርት ነው ይህንን መረጃ ያወጣው። አርሰናልን ደግሞ እንመልከት። አርሰናል የአታላንታውን አጥቂ ለማስፈረም ትልቅ እድል አለው። የጣሊያኑ ክለብ አጥቂ ማቴዎ ሬቴጊውን ከአርሰናል ትልቅ እንግዲህ ፍላጎት አለው። አርሰናል በጣሊያን ውስጥም በጣም ሞቃታማ አጥቂ የሚል ቅጥያ ስም የተሰጠውን ተጫዋች ለማስፈረም እያዩ እንደሆነ ተዘግቧል። ይህ እንግዲህ ዘገባዎች እንደሚያሳዩት ከሆነ አርሰናሎች ዝውውሩን በጣም በቁም ነገር እየተመለከቱት ነው ያሉ ሲሆን ምናልባትም ይህ ዝውውር ሳይታሰብ ሊፈጸም እንደሚችልም ነው እየተገለጸ የሚገኘው። አርሰናሎች ዘግይተውም ቢሆን አጥቂ ለማምጣት ጥረታቸውን አጠናክረው ቀጥለዋል። ከጥር ተጫዋቾች የዝውውር መስኮት መዝጊያ ቀናት በፊትም አርሰናሎች አጥቂ ለማስፈረምም ጓግተዋል። እንደ ጋብርኤል ሄሱስ እና ቡካዮ ሳካ ያሉ ተጫዋቾችም ለረጅም ጊዜ ከሜዳ በማራቃቸው አርሰናሎች ፊት መስመራቸውን ለማጠናከርም አሁንም ገበያውን እየተመለከቱ ነው። የአስተን ቪላው ኦሊ ዋትኪንስ ከቀናት በፊት ለማስፈረም አርሰናሎች ጥያቄ አቅርበው ነበር። ወደ 45 ሚሊዮን ፓውንድ የሚጠጋ ዋጋም እንዳቀረበው የተሰማ ሲሆን ቪላ ግን ከዝውውሩ 80 ሚሊዮን ፓውንድ ዋጋ ይከፍላል። አርሰናል ይህንን የሚከፍል አይመስልም። በዚህ ምክንያትም አርሰናሎች ወደ ሌሎች አማራጮችም እንዲሄዱ ተገደዋል። እንግዲህ እንደ ዘገባዎች ከሆነ በአታላንታው ማቴዎ ሬቴጉ ላይ እውነተኛ ፍላጎት እንዳላቸው ነው የሚነገረው። ይህንን ሊመለከቱት የሚችሉት የአታላንታው ማቴዎ ሬቴጉ ስምም ከሐሙስ ጀምሮ ከአርሰናል ጋር የተነሳ ነው። እንግዲህ ለፊት መስመሩም አማራጭ በጣም ከባድ ተፎካካሪ እየሆነ እንደመጣ ነው እየተገለጸ የሚገኘውና ምናልባት የተጫዋች ወደ አርሰናል ሊመጣ የሚችልበት እድልም ይኖራል ብሎ በርካቶች እያሰቡ ነው። ማቴዎ ሬቴጎ በአታላንታ ጥሩ የውድድር ዘመንን አሳልፈዋል። አርጀንቲናዊው ነው እንግዲህ ለጣሊያን ይጫወታል። እሱ ወደ አታላንታ የተቀላቀለውም ባለፈው ዓመት ነው። ነገር ግን እጅግ አስደናቂ የውድድር ዘመንን አሳልፈዋል። በአሁኑ ጊዜ በጣሊያን እግር ኳስ ውስጥም ትኩሱ አጥቂ እየተባለም ይወደሳል ብሏል። በዚህ ጊዜ ደግሞ ከማንኛውም የሴሪ ተጫዋች በላይ ደግሞ ግቦችን ያስቆጠረው ተጫዋች ነው። አትሌቲኮ ማድሪድ ሁለገቡን የአርሰናል ተጫዋች ለማግኘት ፍላጎት አለው። የጥር ተጫዋቾች የዝውውር መስኮት ሊጠናቀቁ ጥቂት ቀናት በቀሩበት በዚህ ሰዓት ስምምነቶችን ለመፈጸምም ረጅም ጊዜ የለም። ሚኬል አርቴታ ኦሌክሳንደር ዚንቼንኮን እንዲለቅ መፍቀዱ ከታወቀ ሳምንታት ሆነውታል። የ28 ዓመቱ ዩክሬናዊ ከአርሰናል ለማዘዋወርም አትሌቲኮ ማድሪድ እና ቦሩሲያ ዶርትመንድ እንዲሁ ኢንተር ሚላን ሶስቱም ፍላጎት እንዳላቸው ነው ምንጮች የጠቆሙት። አርሰናሎች የኦሌክሳንደር ዚንቼንኮን ኮንትራት ሊጠናቀቅ 18 ወራት ብቻ ነው የሚቀረው በሚልም ምክንያት ጥያቄዎችን ከግምት ውስጥ ያስገባሉ። ሚኬል አርቴታ ኦሌክሳንደር ዚንቼንኮ እንዲለቅ መፍቀዳቸው ይታወሳል። ተዘጋጅቷል። ማቲያስ ቴልንም ለማስፈረም ከሚሞክሩ በርከት ካሉ ክለቦች መካከልም አንደኛው ነው አርሰናል። በዚህ የዝውውር መስኮት በእርግጠኝነት ተጫዋቾችንም ያስፈርማሉ ተብሎ ነው የሚጠበቀው። ኦሌክሳንደር ዚንቼንኮ በ2022 ከማንቸስተር ሲቲ ከተዘዋወረ በኋላ መጀመሪያ ላይ እንግዲህ በሚኬል አርቴታ ስርዓት ውስጥ ትልቅ ሚና ተጫውቷል። ነገር ግን በታዳጊው ማይልስ ሉዊስ ስኬሊ እድገትና በሪካርዶ ካላፊዮሪ በግራ ተከላካይነት መጫወት መቻሉ አርሰናል ጥሩ ጥልቀት ያለው ይመስላል አሁን ላይ። እናም ዚንቼንኮ ሶስተኛ ተመራጭ ሆኗል። በግራ ተከላካይ በኩል ለሚኬል አርቴታ ብዙ አማራጮች አሉት። ኬራን ቲየርኒ እስከ ክረምት ድረስም በክለቡ እንደሚቆይ የተረጋገጠ ሲሆን ኦሌክሳንደር ዚንቼንኮም በዚህ የውድድር ዘመን በሁሉም የውድድር መድረኮች በ13 ጨዋታዎች ላይ 408 ደቂቃዎችን ብቻ መጫወት እንደቻለም እንዲሁ ይታወቃል። ምንጮች ለኮት ኦፍሳይድ እንዳረጋገጡት ከሆነ ተጫዋቹ አሁንም ወደ ቋሚነት ለመመለስም በተደጋጋሚ መሞከሩ ከንቱ እንደሆነና የሚቀጥሉትን ጥያቄዎችም እንደሚያዳምጥ ተነግሯል። የዝውውር መስኮቱ ሰኞ ይዘጋል። ስለሆነም ኦሌክሳንደር ዚንቼንኮ ወደ ስፔን አትሌቲኮ ማድሪድ ለመሄድም ዝግጁ እንደሆነ ጭምር ነው እየተገለጸ ያለው። የመጀመሪያው የኦሌ ዋትኪንስ 40 ሚሊዮን ዩሮ ይፋዊ ጥያቄ ማለትም official እንግዲህ ክፍያ አልነበረም። ሆኖም ጥያቄው ውድቅ ተደርጎ እንደነበረ እናስታውሳለን። ሌላኛው መደበኛ ያልሆኑ ንግግሮችም ነበሩ። እናም ወዲያውኑ ተቀባይነት እንዳላገኙ ነው ዴቪድ ኦርንስታይን ሪፖርት ያደረገው። ሰኞ እንግዲህ የተጫዋቾች የዝውውር መስኮቱ እንደሚዘጋ ይታወቃል። ማርቲን ኦዴጋርድ ስለ ኢታን ንዋኔሪ ይናገራል። ሁሉም ሰው ከኳስ ጋር ምን ማድረግ እንደሚችል ያውቃል። የኳስ ንክኪዎቹና ቴክኒኮቹን ማየት ይቻላል። ነገር ግን እሱ በአካላዊ ደረጃም በጣም ጥሩ ነው። ሰውነቱ ግዙፍ አይደለም፣ ነገር ግን ጠንካራና ኃይለኛ ነው። እናም ከኳስ ጋር መሮጥ ይችላል። ተጫዋቾችንም አንድ ለአንድ ደግሞ ማለፍ የሚችል፣ በጉልበትም መጠቀም የሚችል ተጫዋች እንደሆነ አውቃለሁ ሲል ነው ማርቲን ኦዴጋርድ ስለ ኢታን ንዋኔሪ ሀሳቡን የሰጠው። ማንቸስተር ዩናይትድን ደግሞ እንመልከት። ማርከስ ራሽፎርድ አስቶን ቪላን ሊቀላቀል ነው። እንግሊዛዊው የፊት መስመር ተጫዋች ማንቸስተር ዩናይትድን እንግዲህ ማንቸስተር ዩናይትድን ለቆ አስቶን ቪላን ሊቀላቀል ከጫፍ መድረሱን ነው በተለይ ማርከስ ራሽፎርድ ዘ አትሌቲክ ሲያስነብበው። አስቶን ቪላ ማርከስ ራሽፎርድን እስከ ውድድር ዘመኑ መጨረሻ ድረስም የመግዛት አማራጭን ባካተተም በውሰት ውል እንደሚያስፈርሙት ነው የተገለጸው። በውሰት ውል ቆይታውም አስቶን ቪላ አብዛኛውን የማርከስ ራሽፎርድን ደሞዝ እንደሚከፍሉ ሲገለጽም ተጨማሪ ጉርሻዎችን መካተታቸው ጭምር ነው የተነገረው።
ፓትሪክ ዶርጉ የሊቼ ደጋፊዎችን ተሰናብቷል። ማንቸስተር ዩናይትድን ለመቀላቀል ከስምምነት የደረሰው ዴንማርካዊው የመስመር ተጫዋች ፓትሪክ ዶርጉ ትናንትና ምሽት የክለቡ ደጋፊዎችን በይፋ ተሰናብቷል። ፓትሪክ ዶርጉ በዛሬው ዕለትም ወደ ማንቸስተር የሚያደርገው ዝውውር ለማጠናቀቅም ወደ እንግሊዝ እንደሚያመራን የተነገረው። የሊቼው አሰልጣኝ ዣን ፓውሎን በሰጡት አስተያየትም ዶርጉ ምርጥ ተጫዋች ነው፣ ለእኛ ያለውን ሁሉ ሰጥቶናል ሲሉ ነው በቀጣይ ወደ ዩናይትድ እንግዲህ እንደሚያመራ ያረጋገጡት። ማንቸስተር ዩናይትዶች ተጫዋቹን 30 ሚሊዮን ዩሮና ተጨማሪ ታይቶ የሚጨመር 5 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረምም መስማማታቸው እንዲሁ ይታወሳል። ተጫዋቹ በማንቸስተር ዩናይትድ ቤትም የረጅም ጊዜ ኮንትራት እንደሚፈርምም ጭምር ነው የተገለጸው። የማንቸስተር ዩናይትዱ አማካይ ካርሎስ ካሴሚሮና አሰልጣኝ ሩበን አሞሪም የፕሪምየር ሊግ እግር ኳስን መቋቋም እንደማይችል አምኖ የተቀበለ መሆኑን ለመለየት ተስማምተዋል። ሰኞ የዝውውር መስኮቱ ከመጠናቀቁ በፊት ከማንቸስተር ዩናይትድ ተጫዋቾች ለመልቀቅ እየተዘጋጁ ይገኛሉ። ምንም እንኳን ዩናይትድ ከመውጣት ጋር በተገናኘ ማርከስ ራሽፎርድ እንግዲህ ይለቃል ተብሎ አሁንም ቢጠበቅም አያክስ እንግዲህ አንሱ ፋቲን ካላስፈረመ ማርከስ ራሽፎርድ ወደ ባርሴሎና የማምራት እድል እንዳለው ይታወቃል። አሌሃንድሮ ጋርናቾ ሊሄድ የሚችል ሌላኛው ተጫዋች ነው። በዚህም እንግዲህ ቸልሲ በወጣቱ ላይ ማንዣበቡን ያበዛ ሲሆን፣ ናፖሊ ደግሞ ማንቸስተር ዩናይትድ ጥያቄውን ዝርቅ ካደረገ ለሁለተኛ ጊዜ ጥያቄ አቅርቦ እንደሚመለስ ነው ለጋርናቾ ተወካዮች ማሳወቁ የተዘገበው። የናፖሊ የመጀመሪያው ጥያቄ 42 ሚሊዮን ፓውንድ ፍጥነትና እንግዲህ ውድቅ ተደርጎበታል። በፍጥነት ዩናይትዶች ጋርናቾን በ60 ሚሊዮን ፓውንድ ነው ለመሸጥ ዝግጁ የሆኑት። በማንቸስተር ዩናይትድ ከፍተኛ ገቢ ያለው ተጫዋች ካርሎስ ካሴሚሮም እንዲሁ እንዲለቅ የግዴታ ተነግሮታል። አንጋፋው ብራዚላዊ በአንድ ወቅት በኦልትራፎርድ ዋና ሰው ሲሆን ሩበን አሞሪም በኃላፊነት ከመጣበት ጊዜ ጀምሮ ግን ብዙም ጥቅም ላይ እየዋለ አይገኝም። የካርሎስ ካሴሚሮ 350 ሺህ ሳምንታዊ ደሞዝም በክለቡ ላይ ትልቅ ችግር ነው። እናም ደግሞ ማንቸስተር ዩናይትዶች በመጪዎቹ ቀናትም የመውጫ መፍትሄም ለማግኘትም ፍላጎቱ አላቸው። እንደ ስካይ ስፖርት ዘገባ ከሆነ ካርሎስ ካሴሚሮ ለመልቀቅ ክፍት ነው። የስካይ ስፖርት ዘጋቢ ሜሊሳ ሬዲ ካሴሚሮ ወደ ሮሜ ለመዘዋወርም ክፍት ነው እና ማንቸስተር ዩናይትድ የዝውውር መስኮቱ ከመዘጋቱ በፊትም በውሰት ሊለቁት ፈቃደኞች ናቸው። ዩናይትዶች ካሴሚሮን በቋሚ ውል መሸጥን ይመርጣሉ። ነገር ግን እስካሁን ድረስ ምንም አይነት ጥያቄዎች እንዳልቀረቡላቸው ነው የሚገለጸው። የጣሊያን ስካይ ስፖርት እንደዘገበው ከሆነ ሮማ ስለ ካርሎስ ካሴሚሮ መረጃን ጠይቋል። የቦካ ጁኒየርስ ኢላማ የሆነው ሊያንድሮ ፓሬዴስም ተተኪ ለማድረግም ስለፈለጉ በብራዚላዊው አማካይ ላይ ፍላጎትም ማድረጋቸውን ቀጥለዋል። የስካይ ጀርመኒው ፍሎሪያን ፕሌተንበርግ የካርሎስ ካሴሚሮ መልቀቅ እውነት ያለው ሁኔታ መሆኑን ተናግሯል። የካሴሜሮ መልቀቅ እስከ ዝውውር ማብቂያው ቀን ድረስም ተጨባጭ ሁኔታ ነው። ካሴሚሮ ላይ ፍላጎት ካላቸው ክለቦች ጋርም ተጨባጭ ውይይቶች እየተደረጉ ነው ያሉት። ሮማ አሁንም ቢሆን ካሴሚሮን ለማስፈረምም ዝግጁ እንደሆነ ይገልጻል። ቲምቶክ ከሳዑዲ ፕሮ ሊግ ክለቦች በካሴሜሮ ላይ ከፍተኛ ፍላጎት መኖሩን ማረጋገጥ ችሏል። ማንቸስተር ዩናይትድ በሽያጭ ከተስማማ ካሴሚሮ አሁንም ወደዚያ ሊግ የመዘዋወር ክፍት መሆኑን ማረጋገጥም እንችላለን ያለው ካርሎስ ካሴሚሮ በኦልድትራፎርድ ያለውን ነገር ጨርሷል። ሩበን አሞሪም በቅርቡ ካሴሚሮ ለምን እምብዛም እንደማይጫወት ሲጠየቁ የፕሪምየር ሊጉ እግር ኳስ ጥንካሬን መቋቋምም እንዳልቻለ መናገራቸው ነው የሚታወሰው። እንደ ዳቪድ ኦርንስታይን ዘገባ ከሆነ ማንቸስተር ዩናይትዶች በክረምቱ የዝውውር መስኮት የመጀመሪያ ዋነኛ ስራቸው ጂኦቫኒ ኩዌንዳን ማስፈረም እንደሆነ ነው የሚታወቀው። ሆኖም ግን ታማኝነታቸው እምብዛም ቢሆንም ከፖርቱጋል የሚወጡ አንዳንድ ዘገባዎች ደግሞ ማንቸስተር ዩናይትድ ጂኦቫኒ ኩዌንዳን በ40 ሚሊዮን ዩሮ ለማስፈረም ከስፖርቲንግ ሊዝበን ጋር ከስምምነት እንደደረሰና ዝውውሩም 100% የተረጋገጠ እንደሆነ እንዲሁም ተጫዋቹ በሩበን አሞሪም ስምም በድጋሚም መስራት እንደሚፈልግ ነው። የግል ጥቅማ ጥቅሞችም ችግር እንደማይሆኑ ጭምር ነው እየተገለጸ የሚገኘው። ሌላኛው ከማንቸስተር ዩናይትድ ጋር የምናነሳው ጉዳይ አሰልጣኝ ሩበን አሞሪም ለማንቸስተር ዩናይትድ ቦርድ አሌሃንድሮ ጋርናቾን ማቆየት እንደሚፈልግ ይፋ አድርጓል። አሰልጣኙ ስለ ጋርናቾ ያለው አመለካከት አሁን ላይ ሙሉ በሙሉ ተቀይሯል። እሱ ጋርናቾን ለማቆየትም ክፍት መሆኑን ነው ለቦርዱ ያረጋገጠው። አሁን ላይ አሌሃንድሮ ጋርናቾ በማንቸስተር ዩናይትድ ቤት የመቆየቱ ነገርም እድሉ እየሰፋ እንደመጣ ነው እየተዘገበ የሚገኘው። አሁን ደግሞ ማንቸስተር ሲቲን የተመለከቱ መረጃዎችን ወደ እናንተም የምናደርስበት ሰዓት ላይ እንገኛለን። ውድ ቤተሰቦቻችን፣ ከማንቸስተር ሲቲ ጋር እናንሳ። ማንቸስተር ዩናይትድ ኤርሊንግ ሃላንድን አለማስፈረማቸው በዝውውር ከሰሩ ትልቅ ስህተቶች መካከል አንደኛው ነው ብሏል ሉዊስ ሳሃ። አሁን ላይ በማንቸስተር ሲቲ እጅግ አስደናቂ ጊዜን እያሳለፈ የሚገኘውና በርከት ያሉ ጎሎችንም እያስቆጠረ የሚገኘው ሉዊስ እንግዲህ ኤርሊንግ ሃላንድን በተመለከተ ነው ሉዊስ ሳሃ ሀሳቡን እየሰጠ።
የሚገኘው። ማንቸስተር ዩናይትዶች ይህንን ተጫዋች ማስፈረም ነበረባቸው ሲል ይናገራል። የቀድሞ ማንቸስተር ዩናይትድ ተጫዋች ሉዊስ ሳሃ ማንቸስተር ዩናይትዶች ኤርሊንግ ሃላንድን አለማስፈረማቸው ከቅርብ ጊዜ ወዲህ በዝውውር ከሰሩት ትልቁ ስህተት መሆኑ ነው እየተናገረ የሚገኘው። እንደ ማንቸስተር ዩናይትድ ደጋፊ ማንቸስተር ሲቲ ለሃላንድ አዲስ ኮንትራት ሲያቀርቡ ተናድጄ ነበር ያለው ሳሃ በኦሌ ጉናር ሶልሻየር ጊዜ እሱን አለማስፈረማቸው በጣም ያበሳጫል ሲልም ነው እንዲሁ የተናገረው። ሳሃ አክሎም በሊጉ ከሱ ውጪ ሌላ ደረጃውን የጠበቀ አጥቂ ልታገኝ አትችልም። ብዙ እንግዲህ እሱ ብቸኛው ነው። እሱ በፕሪሚየር ሊጉ በማየቴና ማድሪድ ወይም ባርሴሎናን ባለመቀላቀሉ በጣም ደስተኛ ነኝ ሲልም ነው የተናገረው። በ16 ሚሊዮን ፓውንድ ውል ማፍረሻ ማስፈረም እንግዲህ የሚችሉበት እድል እንትተው እንደነ ራዳሜል ፋልካኦ፣ እንደነ ዶኒ ቫንደቤክ፣ አንቶኒ፣ አሌክሲስ ሳንቼዝ እና የመሳሰሉ ተጫዋቾችን ማስፈረማቸው ዩናይትዶች እንግዲህ እነዚህን ተጫዋቾች ማስፈረማቸው ኤርሊንግ ሃላንድ እያለ ያለፉት 10 ዓመታት ትልቁ የዝውውር ስህተቶች ናቸው ሲልም ነው ፈረንሳዊው የተደመጠው። 2022 በ51 ሚሊዮን ፓውንድ ሲቲን የተቀላቀለውና በቅርቡ የረጅም ጊዜ ኮንትራት የፈረመው የማንቸስተር ሲቲው የፊት መስመር ተጫዋች ሃላንድ ዶርትሙንድን ከመቀላቀሉ በፊት የማንቸስተር ዩናይትድ ኢላማ እንደነበርና በተለይ ደግሞ እዛም ከመቀላቀሉ በፊት በርካቶች ሳያውቁት በፊትም ተጫዋቹን ለማስፈረም ኦሌ ጉናር ሶልሼር ጥያቄ አቅርቦ እንደነበረ ጭምር ነው የሚታወሰውና በዚህም ምክንያት ነው ብስጭት ውስጥ እንደገባም እየገለጸ የሚገኘው። ሌላኛው ከማንቸስተር ሲቲ ጋር የምናነሳው ጉዳይ የኮል ፓልመር ዝውውር ቁጭት ያለባቸው ማንቸስተር ሲቲዎች የአማካይ ስፍራ ተጫዋቹን ለማስፈረምም አራት ጨረታዎችን ውድቅ አድርገዋል። ማንቸስተር ሲቲ ኮል ፓልመርን ከሸጡ በኋላ በድጋሚ በወጣት ተጫዋቾች መቆጨት ስለማይፈልጉ ጄምስ ማኬቲን አይሸጡትም። ማንቸስተር ሲቲዎች የኮል ፓልመርን ሁኔታ ለመድገምም በመፍራታቸው ነው ጄምስ ማኬቲን ለማስፈረም የቀረቡትን አራት ቡድኖች የመለሱት። ሲቲ በተለያዩ የአውሮፓ ቡድኖችም ኮከብ ለመሆን ብቁ የሆኑ የበርካታ ተጫዋቾችን ሽጧል። ጀረሚ ፍሪምፖንግ፣ ፔድሮ ፖሮ፣ ጄደን ሳንቾ፣ በተለይም ኮል ፓልመር፣ ሞርጋን ሮጀርስ፣ ሊያም ዴላፕ እነዚህ ሁሉ ኮከቦች እንግዲህ ከማንቸስተር ሲቲ አካዳሚ የወጡ ናቸው። በተለይ ደግሞ ኮል ፓልመር በርካቶች ያስታውሱታል። ሲቲ ፓልመርን በ2023 ክረምት ቸልሲን እንዲቀላቀል ፈቅዶለታል። ፓልመር በስታምፎርድ ብሪጅ ውስጥም ኮከብ እንደሆነ ሁላችንንም እያሳየን ይገኛል። የፓልመር ዝውውር በኢቲሃድም ለሌሎች ወጣት ኮከቦችም አስተማሪ መሆኑ ነው እየተገለጸ የሚገኘው። ያ ስህተት አሁንም ከአካዳሚ በመጣው ሌላኛው የአጥቂ አማካይ ተጫዋች እንዲደገም አይፈልጉም። ተጫዋቹ የቡንደስሊጋው ክለብ ሜንዝ፣ ባየር ሌቨርኩዘን እና አርቢ ላይፕዚግ እንዲሁ ስቱትጋርትም የተፈለገ ሲሆን ሁሉም ክለቦች አማካዩን በ30 ሚሊዮን ፓውንድ ለመግዛትም ጥያቄ አቅርበዋል ተብሏል። ጄምስ ማኬቲ የመጀመሪያ ቡድናቸው ጠንካራ አካል ሊሆን እንደሚችል ስለሚሰማቸውም ሲቲዎች ሁሉንም አቅርቦቶች ውድቅ አድርገዋል። እንደ ኮል ፓልመር ያለ ሁኔታውን ለማስወገድም ይፈልጋሉ። በጎን በኩል ፔፕ ተጫዋቹን እንግዲህ ኮከብ ለማድረግም ዝግጁ የሆነ ሲሆን ጄምስ ማኬቲ ከኮል ፓልመር ጋር ተመሳሳይ ጥራት ያለው ተጫዋች እንደሆነ ይሰማቸዋል። ከዚህ ባለፈ ግን ቲም ቶክ ማንቸስተር ሲቲ አማካዩን እንደማይሸጥም ግልጽ አድርጎ ተናግረዋል። ተጫዋቹንም በጥር በውሰት መልቀቅ አይፈልጉም ነው እየተባለ የሚገኘው። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ሳዑዲ አረቢያዎች ግልጽ ኢላማዎች ያሏቸው ሁለት የሪያል ማድሪድ ኮከቦችን ለማስፈረም የማረንጌ ቡድን ለሁለት በጣም አስፈላጊ ተጫዋቾች ጥያቄዎችን ይቀበላል። የሳዑዲ እግር ኳስ በ2025 ክረምት ገበያ ላይ ትልቅ ስህተትን ለማሳየትም ያለሙ ሲሆን ሁለት ታላላቅ ክለቦችም አልሂላል ሮድሪጎን ይፈልጋል። አልአህሊ ደግሞ ቪኒሲዮስ ጁኒየርን ለማስፈረም ህልም አላቸው። ሁለቱም ኮከቦች የብራዚላዊያኑ ኮከቦች ከሪያል ማድሪድ በብዙ ሚሊየን ፓውንዶችን በማምጣት የሳዑዲ ፕሮ ሊግ እና የ2030 የዓለም ዋንጫ ትኩረትም ካሁኑን መሳብ እንዲችሉም ለማድረግ ነው ሀሳባቸው። ሆኖም ግን ማንኛውም የድርድር ሙከራዎች ትልቅ እንቅፋት ይገጥማቸዋል። የመልቀቂያ አንቀጾቻቸው 1 ቢሊየን ዩሮ ይደርሳል። የሳዑዲ ፕሮ ሊግ ዋና ኢላማዎች የሆኑት ሮድሪጎ እና ቪኒሲዮስ ጁኒየር ከሪያል ማድሪድ ቡድን ጋር ያላቸው ኮንትራት 2028 ላይ የሚያበቃ ሲሆን ሮድሪጎ የአልሂላል ቀዳሚ ኢላማ ነው። የሳዑዲው ክለብ ለኔይማር ጁኒየርም ጥሩ ምትክ አድርጎ ይመለከተዋል። እንደ ዣኦ ካንሴሎ፣ ሩበን ኔቬሽ እና አሌክዛንደር ሚትሮቪች ያሉ ስሞችን ጨምሮ በዓለም አቀፍ ኮከብ ተጫዋቾች በተሞላው ቡድን ላይ ሮድሪጎን ለመጨመርም አስበዋል። ግባቸውንም የማጥቃት መስመሩንም ማጠናከር ነው። ይህ በእንዲህ እንዳለ ደግሞ አልአህሊዎች ከሪያል ማድሪድ ጋር እስከ 2027 ድረስ የሚያቆይ ውል ያለውን ቪኒሲዮስ ጁኒየርን ለማስፈረም ቆርጠዋል። የክለቡ ሀሳብ ብራዚላዊውን የክንፍ መስመር ተጫዋች ለማምጣት ሪያድ ማህሬዝን፣ ሮቤርቶ ፊርሚኖንና አይቨን ቶኒን የሚሳተፉበትን የፊት መስመርም ለማደስ ይፈልጋል። ከፍተኛ ደረጃ ላይ ያለው የፊት መስመር መገንባትም ትልቅ ዓላማ አላቸው። በዚህም ስልት ሳዑዲዎች እንግዲህ ሊጋቸውን ከአውሮፓ ውጭ ካሉት ማራኪ ስፍራዎችም አንዱ ለማድረግና ለማጠናከር ይፈልጋሉ።
የሳዑዲ ሊግ ፍላጎትም እና ደግሞ የገንዘብ አቅም ቢኖረውም ሪያል ማድሪድ ሁለቱን ቁልፍ ተጫዋቾችን ለመልቀቅ ፍቃደኛ ግን አይመስልም። ነገር ግን የአረብ ክለቦቹ ተጫዋቹን ሊቋቋሙ በማይችሉት ዋጋ ለማሳመንም ከቻሉ በሚቀጥሉት ወራት በማድሪድ ቦርድ ላይ ጫና ሊፈጠር እንደሚችል ነው የሚነገረው። ለዓለም ዋንጫ ፍጻሜ ሳንቲያጎ ቤርናቢውን እመርጣለሁ ብሏል። ራፋኤል ሎዛን ነው ይህንን ሀሳብ የሰጠው። ስፔን የ2030ን የዓለም ዋንጫ ውድድር ከፖርቱጋል እና ከሞሮኮ ጋር በጣምራ እንድታዘጋጅ መመረጧ ይታወሳል። የውድድሩ የፍጻሜ ጨዋታ ስፔን የሚደረግ ከሆነ ጨዋታው በሳንቲያጎ ቤርናቢው ወይም ደግሞ በስፖቲፋይ ካምፕ ኑ ስቴዲየም እንደሚካሄድ ነው የሚጠበቀው። ጉዳዩን አስመልክቶ በጋዜጠኞች ጥያቄ የቀረበላቸው የስፔን እግር ኳስ ፌዴሬሽን ፕሬዚደንት ራፋኤል ሎዛን ለፍጻሜው ሳንቲያጎ ቤርናቢውን እመርጣለሁ ሲሉ ይናገራሉ። ፕሬዚደንቱ ስለ ምክንያቱም ሲያስረዱም ሳንቲያጎ ቤርናቢው በሀገሪቱ ርዕሰ መዲና መሆኑ የመጀመሪያ ተመራጭ ያደርገዋል። የሪያል ማድሪዱ ሳንቲያጎ ቤርናቢው ስቴዲየም 85,000 ተመልካቾችን የመያዝ አቅም አለው። እድሳቱ ሊጠናቀቅ የተቃረበው አዲሱ የባርሴሎና ስፖቲፋይ ስቴዲየም ካምፕ ኑ ደግሞ 105,000 ታዳሚዎችን ያስተናግዳል ተብሎ ነው የሚጠበቀው። ባርሴሎና የፍራንኪ ዲዮንግን ሽያጭ ካጠናቀቀ የኒውካስሉን ኮከብ ለማግኘትም ዝግጁ ነው። የባርሴሎና አማካይ ፍራንኪ ዲዮንግና የኒውካስል ዩናይትዱ አማካይ ብሩኖ ጉማሬሽ በክረምቱ ትልቅ የዝውውር ጊዜ ይጠብቃቸዋል። ባርሴሎና ለኒውካስል ዩናይትዱ ብራዚላዊ ኮከብ ብሩኖ ጉማሬሽ በ2025 ክረምት የዝውውር ጥያቄ ለማቅረብም ተዘጋጅቷል። ምንጮቹ ለቲም ቶክ እንደገለጹት ከሆነ ፍራንኪ ዲዮንግን በመሸጥ ለሱ ዝውውር የገንዘብ ድጋፍ ለማድረግም ማቀዳቸውን የተገለጸው። ባርሴሎና የፋይናንስ ችግሮች ያሉበት፣ ነገር ግን አዳዲስ ተጫዋቾችን ለማስፈረም ከመሞከር አላገዳቸውም። የላሊጋው ክለብ የማንቸስተር ዩናይትዱን አጥቂ ማርከስ ራሽፎርድን ለማስፈረም ይፈልጋሉ። የኖቲንግሃም ፎረስቱንም ተከላካይ ሙሪሎንም እንዲሁ በራዳራቸው ላይ አስገብተውታል። ቲም ቶክ አሁን ላይ ባርሴሎና በኒውካስሉ አማካይ ጉማሬሽ ላይ ፍላጎታቸው እየጨመረ መምጣቱን የዘገበው። ባርሴሎና ጉማሬሽን ለረጅም ጊዜ ሲከታተሉ የነበረ ሲሆን መሀል ሜዳቸውንም ለማጠናከር በእጩ ዝርዝራቸው ውስጥ አስገብተውታል። ባርሴሎና ለብራዚሉ አማካይ ውልም እንዲፈጽሙ የገጠመው ችግርም የፋይናንስ ነው። የዲዮንግ ሁኔታ ለባርሴሎና በገንዘብም ሆነ በስፖርት እይታ ጉዳዮች አወሳስቦታል። ነገር ግን ባለፈው ክረምትም ጉማሬሽን ለማስፈረም ሞክረዋል። በሰኔ ወር ደግሞ 2024 ባርሴሎና ለኒውካስሉ ኮከብ 80 ሚሊዮን ዩሮም አዘጋጅቶ ነበር። ነገር ግን በወቅቱ የመሀል ሜዳ ተጫዋቹ የውል ማፍረሻው 100 ሚሊዮን ፓውንድ ነበር። እናም ማግፓይሶቹ በዚህ ጉዳይ ላይ አልተደራደሩም። ፍራንኪ ዲዮንግ በባርሴሎና የሚያቆየውን ኮንትራት በ2026 ክረምት ላይ የሚያበቃ ሲሆን የአውሮፓ ክለቦችም ኔዘርላንዳዊውን አማካይ በውድድር ዓመቱ እንግዲህ እስከ መጨረሻው ለመጨረስም ወይም ደግሞ ለመሸጥም አቅዷል። ይህም ባርሴሎና በአንድ ወቅት የማንቸስተር ሲቲ አለቃ ፔፕ ጓርዲዮላ በኳሱም ሆነ ያለ ኳስ እንግዲህ ጥበበኛ ያለውን የጉማሬሽን ዝውውርንም ለመጨረስ ያስችለዋል ተብሎ ይታሰባል። ማንቸስተር ሲቲም ብሩኖ ጉማሬሽን ይፈልጋሉ። ቲም ቶክ እንዳለው ከሆነ ባርሴሎና ጉማሬሽን እንግዲህ ኒውካስልን ለማስፈረም ከማንቸስተር ሲቲ ጋር ፉክክር ውስጥ እንደሚገጥም ጭምር ነው የተገለጸው። ማታያስ ቴል እንዲተካቸው የቼልሲ ተጫዋቾችን መርጠዋል። የባየር ሙኒክ አጥቂ ማቲያስ ቴል በዚህ የዝውውር መስኮት መልቀቁ የተረጋገጠ ሲሆን ባቫሪያኑ እሱን ለመተካት 70 ሚሊዮን ዩሮ የተገመተውን የቼልሲ ተጫዋች ለይተው አውጥተውታል። ማቲያስ ቴል ለበርካታ ክለቦች ይፈለጋል። ብዙ ክለቦችን ፍላጎት እያሳዩ ይገኛሉ። ምንም እንኳን የዝውውር መስኮቱ ሊጠናቀቅ ጥቂት ቀናት ቢቀሩትም ተጫዋቹ በሚቀጥሉት ቀናት የት መሄድ እንደሚችል ለመወሰን ጊዜ እንደሚወስድ ቢታወቅም ቶተንሃም የ60 ሚሊዮን ዩሮ ጥያቄን አቅርቧል። ማቲያስ ቴል እሱ መሄድ የሚፈልግበት ክለብ አለ። በግልጽ ለማየት እንደሚቻለው በባየር ሙኒክ ካለው ልምድ አንጻር የተረጋገጠ የጨዋታ ጊዜ ወደሚሰጠው ቦታ መሄድ ይፈልጋል። ተጫዋቹ በዚህ የዝውውር መስኮት ወይም ደግሞ በዚህ የውድድር ዘመን በሁሉም ውድድሮች 457 ደቂቃዎችን ብቻ እንዲጫወተው ተጫዋቹ በሚሰጠው ደቂቃም ደስተኛ እንዳልሆነ ነው በተደጋጋሚ ሲነገር የነበረው። ኮት ኦፍሳይድ እንዳረጋገጠው ከሆነ ባየር ሙኒክ አሁን ላይ ክሪስቶፈር ንኩንኩን ወደ ቸልሲ እንዲመለስም ወደ ቡንደስሊጋው እንዲመለስም ቸልሲን ለማሳመን ጠንክረው እየሰሩ ነው። አጥቂው ወደ ክለቡ ለመቀላቀልም የበለጠ ልምድ ያለው ተጫዋች ይፈልጋሉ። እናም ክሪስቶፈር ንኩንኩን እንደ ዋና የዝውውር ኢላማም እየታየ ነው የሚገኘው። የኮት ኦፍሳይድ ምንጮች እንደሚያመለክቱት ከሆነ ኢንኩንኩ አስቀድሞ በግል ውል መስማማቱ ሲታወቅ፣ ነገር ግን ቸልሲ ከ70 ሚሊዮን ዩሮ በላይ በመጠየቁ ዝውውሩ እስካሁን ድረስ አልተደረገም። የውሰት አማራጭም በጠረጴዛው ላይ አለ። እናም ደግሞ ባየር ሙኒኮች የቼልሲን ከፍተኛ የፋይናንስ ፍላጎቶችን በመጋፈጥ በዚህ ደረጃ ቋሚ ስምምነትንም ለመጨረስ ይሞክራሉ። በእርግጠኝነት ክሪስቶፈር ንኩንኩ ማቲያስ ቴልን በባየር ሙኒክ ሊተካ ይችላል። የተጫዋቹም የመልቀቅ ፍላጎት የመጣው ኢንኩንኩ 90 ደቂቃ ብቻ በፕሪሚየር ሊግ ከሳውዝሃምፕተን ጋር ከተጫወተ በኋላ ነው።
ኤንዞ ማሬስካ እንግዲህ ጋርም ግልጽ የሆኑ የምርጫ ችግሮች ነበሩ። በእርግጥም በዚህ season በእንግሊዙ ቡድን ያደረገው 19 ጨዋታዎች በድምሩ 419 ደቂቃዎችን ብቻ መሆኑም ይታወቃል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ቆይታችሁን ከኛ ጋር ስላደረጋችሁ ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። ስላደመጣችሁኝ እጅጉን ከልብ አድርጌ አመሰግናለሁ። በነገው ፕሮግራማችን ዳግም ተመልሰን የምንገናኝ ይሆናል። መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።